አባ እኔ እንደማለት ነው። ነፍሶ ማለት ደግሞ የፈረስ ስም፣ አባ ነፍሶ ማለት የነፍሶ አባት እንደማለት።
የኦሮሞ ፈረሰኞች ትልቅ ሚናም እንደነበራቸው።
አንድ የግልቢያ ፈረስ እስከ 10 ሚሊዮን ዶላር የሚሸጥበት ሁኔታ ነው ያለው ማለት ነው።
ያ ጥናት በመጠናቱ እንዲደረጉና ሌሎች ደግሞ ጥናቱን ተጨማሪ እንዲሰራ አድርገውታል።
promote ተደረጉ። አንገቱ ይቆረጣል ሐረር አካባቢ ላይ
ብሎ ተስፋዬ ገብረአብ ልክ ሰውኛ አድርጎ ጽፏቸዋል።
ይህንን በማስመልከት እንግዲህ በቅርቡ ሕይወቱ ያለፈው ሀጫሉ ሁንዴሳ trap ወይም እንደ ማጥመድ ነገር በገመድ ነው የሚይዙት። የሰው አንገትን በር ላይ ስለሰቀላችሁ በተለይ ደግሞ የኦሮሞ ፈረሰኞች ምን ያህል በአድዋ ጦርነት ላይ ተሳትፎ እንዳደረጉና
እንደው ምን ላነሳሎት ፈልጌ ነው፣ አፄ ኃይለሥላሴ በጣም ፈረስ ይወዱ ነበር ይባላል።
እውነት ነው። ፈረስና ሰው እኩል ነው የሚያዩት።
ምን ያህል strategic
በጣም strategic ቦታ ነው። እዛ ላይ ሆነ የትም ቦታ ማየት ትችላለህ። በአግባቡ አሰልጥነን በአግባቡ ውድድር ውስጥ ብናስገባ እርግጠኛ ነኝ ከኛ አትሌቶች የሚለዩበት ምንም ምክንያት የለም።
ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን በአሐዱ ሬዲዮና ቴሌቪዥን ድርጅት ጋር በመተባበር የሚቀርብ ፕሮግራም ነው። በዚህ ፕሮግራም ላይ የተለያዩ የምርምር ውጤቶችን የምናቀርብበት ፕሮግራማችን ነው። የተለያዩ ተመራማሪዎችና ግኝቶቻቸው እንዲሁም ሳይንሳዊ አስተሳሰቦችና የቴክኖሎጂ ሽግግሮችን ትኩረት ያደርጋል። አብራችሁ እንድትቆዩ በማክበር ጋብዛችኋለሁ። የዛሬ ፕሮግራም እንግዳዬ ዶክተር ከፈና ኤፋ ይባላሉ። ውድ ጊዜያቸውን ሰጥተው ከሆሎታ ግብርና ምርምር ከእሳቸው ጋር ቆይታ እናደርጋለን። የሆሎታ ግብርና ምርምር ዋና ዳይሬክተር ናቸው። የተለያዩ የምርምር ስራዎችን በተለይ ደግሞ በእንስሳት የማዳቀልና የ breeding ዘርፍ ላይ ብዙ ምርምሮች ያደረጉ ናቸው። በሀገር ደረጃ ደግሞ በዋናነት የኢትዮጵያ የእንስሳት ሀብት የወተት ልማቱ ካላደገ እንዲሁም ደግሞ የስጋ ሀብቱ ካላደገ በ breeding ወይም ደግሞ በማዳቀል ዘርፉ እንዲያድግ በማድረግ ረገድ ትልቅ አስተዋጽኦ ያላቸው ተመራማሪ ናቸው። ከእሳቸው ጋር ቆይታ እናደርጋለን። የምናነሳው ርዕስ ደግሞ በኢትዮጵያ የፈረሶች ታሪክ ውስጥ ትልቅ ቦታ የሚሰጣቸው የተለያዩ የፈረስ ዝርያዎች አሉ። ከነዛ ውስጥ እሳቸው የ PhD ጥናታቸውን ካደረጉበት አንዱ የቁንድዶ ፈረሶችን ትኩረት እናደርጋለን። የቁንድዶ ፈረሶች እሳቸው ይነግሩናል። እንግዲህ ወደ ሀረር አካባቢ ስንሄድ ባለ ተራራ ላይ የሚገኙ የዱር ፈረሶች ናቸው። እነዚህ የዱር ፈረሶች ከየት መጡ? ምን አይነት genetically ተፈጥሮ አላቸው? እንደ ሀገርስ እንደ ሀብትስ ተለያይነት አላቸው የሚለውን ሀሳብ እንዲያወሩልን ውድ ጊዜያቸውን ሰጥተውናል። በጣም አመሰግናለሁ ዶክተር። እንግዲህ ከሞላ ጎደል ስለ እርስዎ መናገር በእርሶም አንደበት ቢሆን መልካም ነውና የተወሰነ ስለ እርስዎ ይንገሩንና ወደ ምንነሳበት ርዕሰ ጉዳይ እንገባለን።
እሺ፣ በጣም አመሰግናለሁ። እናንተም የዛሬ እንግዳችሁ ስላደረጋችሁኝ። ስሜ እንደጠቀስከው ያው ዶክተር ከፈና እፋ እባላለሁ። በሙያዬ በእንስሳት genetics እና ዝርያ ማሻሻል በሚባለው ነው ከመነሻውኑ ጀምሮ እስካሁን ድረስ እየሰራሁበት ያለሁት። እንግዲህ አንተ ቅድም እንዳልከው masters ኤን almost ወደ 2004 አካባቢ ነው በፈረንጆች የጨረስኩት። እሱንም በእንስሳት ዝርያ ማሻሻያ ነው የሰራሁት። PhD ን ደግሞ 2012 አካባቢ ነው የጨረስኩት፣ 2012 ማለት ነው። PhD ን በተለይ ትኩረት ያደረግኩት የኢትዮጵያ የጋማ እንስሳት ሀብት ላይ ነው። ከኢትዮጵያ ታሪክ እንደምንረዳው ፈረሶች እጅግ ትልቅ ሚና ተጫውተዋል። ለምሳሌ አብዛኞቹ ጦርነቶች በኢትዮጵያ ምንም አይነት ታንክ ባልነበረበት ወቅት ላይ፣ ዘመናዊ ጦር መሳሪያ ባልነበረበት ወቅት ላይ በፈረስ ነበረ ሲካሄዱ የነበሩት። ለዚህም እንደ ምሳሌ የምጠቀሰው ከ1528 እስከ 1560 ድረስ በአጼ ልብነ ድንግልና በአጼ ግራኝ መሐመድ መካከል የተደረገው ሰፊ ትልቅ ወይም ረጅም ጦርነት በፈረስ ላይ ነው የተካሄደው። ረጅም ጦርነት ነበረ። እንግዲህ ፈረስ ከዚህም በተጨማሪ የኢትዮጵያን ነጻነት ለማስጠበቅ በተደረገው ጦርነት ላይ ብዙ ጊዜ የምነሳው የአድዋ ጦርነት ነው። በአድዋ ጦርነት ላይ ትልቅ ሚና ተጫውተዋል። እንግዲህ አንድ ጣሊያዊ እንደጻፈው አብዛኛው እዛ ላይ ብዙ ኢትዮጵያኖች በጋራ ነው የአድዋን ጦርነት ተሳትፎ ያሸነፉት። እንግዲህ የአድዋን ጦርነት ሲያሸንፉ የጣሊያን ጦር በጄት፣ በመትረየስ፣ በከባባድ በወቅቱ በነበሩ በአውሮፓ ዘመናዊ መሳሪያዎች ነበረ ሲዋጋ የነበረው።
ዘመናዊ መሳሪያዎች
የኢትዮጵያ ጦር ግን በባህላዊ መሳሪያና በፈረስ፣ በጦር፣ በጋሻ ነበረ በኃይል የታጠቀውን የአውሮፓ ቅኝ ገዢ ያንበረከከው ማለት ነው። ይህንን በማስመልከት እንግዲህ በቅርቡ ሕይወቱ ያለፈው ሀጫሉ ሁንዴሳ በፈረንጆች አቆጣጠር 2019 ላይ የኢትዮጵያ ፈረሰኞች በተለይ ደግሞ የኦሮሞ ፈረሰኞች ምን ያህል በአድዋ ጦርነት ላይ ተሳትፎ እንዳደረጉና የከፈሉትን መስዋዕትነት ያደረጉት ተጋድሎ ምን ያህል እንደነበረ ያሳየበት ነው። ይሁን እንጂ እንግዲህ ፈረሶች በኢትዮጵያ ታሪክ ውስጥ ይህን ያህል ጉልህ ሚና ጉልህ ድርሻ ቢኖራቸውም እውነቱን ለመናገር ለነሱ የተሰጣቸው ቦታና አክብሮት ወይም ትኩረት በምርምሩም በኩል ይሁን በሌላ በኩል ይሄን ያህል አይደለም ብዬ ነው የማስበው።
ወደ እርስዎ ጥናት እንምጣ እስቲ። የእርስዎ ጥናቱ ታዲያ መነሻው ምንድን ነበረ? ምናልባት የተማሩት ዘርፍ የእንስሳት breeding ላይ ነው፣ የእንስሳት የማዳቀል ስራ ላይ ነው እና ወደ ይሄኛውን ማጥናት ለምን ፈለጉ? ምን ያዩ ነበረ?
በጣም ጥሩ ጥያቄ ነው አለምሰገድ። ትልቁ ነገር ምንድን ነው? ኢትዮጵያ እንግዲህ እንደሚባለው በዓለም ላይ በጋማ እንስሳት በተለይ በፈረስ በዓለም ላይ ከ10ኛ እስከ 10 ባሉ ሀገሮች ውስጥ የምትገኝ ሀገር ናት።
በፈረስም
በፈረስ ማለት ነው። በአህዮች ብትወስድ ለምሳሌ ከቻይና ቀጥላ በዓለም ላይ ሁለተኛ ደረጃ ላይ ነው ያለችው ማለት ነው። ጥቅማቸውን ስትመለከት ቅድም እንደገለጽኩልህ ነው፣ በጣም ዘርፈ ብዙ ነው። ነገር ግን እነኚህ የጋማ እንስሳት በአጠቃላይ ምንም ጥናት ያልተካሄደባቸው በመሆኑ ለምግብነትም እንግዲህ እንደተለመደው ብዙም የማንጠቀምባቸው ስለሆኑ ብዙም ጥናት አልተካሄደባቸውም። በሌላ ዓለም ብትወስድ፣ በአውሮፓ ብትወስድ፣ በአሜሪካ ብትወስድ፣ በአጠቃላይ ባደጉት ሀገሮች ብትወስድ ፈረሶች በተለይ በጣም ውድ እንስሳት ናቸው። ለምሳሌ አንድ የግልቢያ ፈረስ እስከ 10 ሚሊዮን ዶላር የሚሸጥበት ሁኔታ ነው ያለው ማለት ነው። ሁለተኛ በጣም እንደ ብርቅዬ እንስሳት ነው የውጭ ዓለማት በተለይ ያደጉ ሀገሮች ፈረሶችን የሚመለከቱበት አይን ማለት ነው። ይሄ ሆኖ ሳለ ግን እኛ ካለንም ባህል አንጻር እነሱም ከሚሰጡት አገልግሎት አንጻር ብዙ ትኩረት ያልተደረገበት ስለሆነ በኢትዮጵያ የእንስሳት ዝርያ ጥናት ያልተካተቱ በመሆናቸው እውነቱን ለመናገር እንደ topic ወስጃቸዋለሁ ማለት ነው።
ስለዚህ ወደ ቁንዱዶ ተራራ ሄደው የቁንዱዶ ፈረሶችን ማጥናት የፈለጉት ከዚህ አንጻር ነው ማለት ነው።
ትክክል።
እስቲ ስለ ቁንዱዶ ፈረሶች ይንገሩን።
የቁንዱዶ ፈረሶች የሆኑ ፈረሶች ብቻ በኢትዮጵያ ጫካ ውስጥ እንደሚኖሩ ይነገር ነበረ። ልክ እኔ ርዕሴን ወደዚህ ጥናት ሳደርግ በኢትዮጵያ ውስጥ የሚኖሩ ፈረሶች እንዳሉ እያጠያየኩ ሰዎችንም consult ሳደርግ፣ አማካሪዎችንም consult ሳደርግ፣ PhD ንም እንግዲህ በጀርመን መንግስት እርዳታ ነው የተማርኩት። ግን አገር ውስጥ ሀረማያ ዩኒቨርሲቲ ስለተማርኩ እዛ አካባቢ የነበረ አንድ ጓደኛዬ እንደዚህ አይነት ፈረሶች እኮ ቁንዱዶ የሚባል ተራራ ላይ አሉ፣ ሰው አይቷቸው አያውቅም፣ በዱር ውስጥ ይኖራሉ ይባላል፣ አውሬ ናቸው ይባላል፣ ሰው ይናከሳሉ ይባላል እና እነዚህ ፈረሶች የሚጨመሩበት ሁኔታ ቢኖር ስለኝ ለእኔ ከሌሎቹ ከለማዳዎቹ ፈረሶች ይልቅ እነኚህ ፈረሶች በጣም ትኩረቴን ሳቡ ማለት ነው። ስለዚህ ቀጥታ ወደ ተራራው ኮርስን እንደጨረስኩ ወደ ተራራው ሄድን። ወደ ተራራው ከመሄዴ በፊት እንግዲህ ከአካባቢው አስተዳደር ጋር መነጋገር አለብህ። ጉርሱም ወረዳ አስተዳዳሪውን አናገርኩት። የእንስሳት ልማት ቢሮ ኃላፊውን አናገርኩት። አጠቃላይ እዛ አካባቢ ያሉትን ማህበረሰቦች አናግሬ እንደዚህ አይነት ጥናት ለማድረግ ስለሚፈልግ በእናንተም በኩል እርዳታ እንድታደርጉልኝ የሚል ጥያቄ ያቀረብኩላቸው። በዚሁ አጋጣሚ ላመሰግናቸው እፈልጋለሁ። ተባበሩኝ። እንግዲህ በጣም ድንቅ ነው እውነቱን ለመናገር ይሄ ቁንዱዶ የሚባለው ተራራ በጣም ከፍ ያለ ተራራ ነው። በአካባቢው ይሄን ያህል ወደ ላይ የሚርቅ ተራራ የለም። ከተራራው ወደ ሶማሌ ክልል ስትመለከት ሜዳ ነው። ከተራራው ወደዚህ ስትመለከት አዎ፣ በጣም flat ነገር ነው።
Plateau ነገር ነው።
ማታ ማታ ወደ ሰንዓ አካባቢ መብራት ይታያል ይባላል። ከቀይ ባህርን ተሻግሬ ማየት ትችላለህ እዛ ላይ ወጥተህ።
በጣም ይገርም።
ሁለተኛ ተራራው ላይ ስትወጣ ተራራው plateau ነው። በጣም ቀጥ ያለ ተራራ ነው። ስትወጣ ግን ቀጥ ያለ ለጥ ያለ ሜዳ ነው።
እንደገና በጣም የሚገርም ነገር እዛ ተራራ ላይ ውሃ አለ፣ ኩሬ አለ እና ተራራው ለመውጣት በጣም አስቸጋሪ ነበረ። ከወጣም በኋላ የተወሰኑ ውስን ፈረሶች ነበሩ። በጣም የሚገርም ከዛ ፈረሶች ደግሞ የአካባቢው ህብረተሰብ የራሳቸውን ቴክኒክ በመጠቀም እንደ trap ወይም ምንድነው እንደ ማጥመድ ነገር በገመድ ነው የሚይዙት።
ያጠምዳሉ። ማጥመድ።
ገመድ መሬት ላይ ይጥላሉ። ልክ ፈረሶቹን ያባረራሉ። ልክ ፈረሱ ገመድ መካከል ሄዶ ሲረግጥ ገመዱን ይስቡታል ማለት ነው። በዛ መልክ እየያዙ በተለይ እነኚህ ውርንጭላዎቹን ትንንሾቹን እየያዙ ማላመድ ጀምረዋል።
ትንንሾቹን ያለም።
እና በዛ ወቅት እንግዲህ የነበረው ሁኔታ ተራራው ላይ ወደ 8 የሚሆኑ ፈረሶች ናቸው። የተለያዩ ቦታ ከተራራው ላይ የወረዱ ወደ ጃርሶ አካባቢ የሄዱ ፈረሶች አሉ። እዛ ደግሞ ወደ ታች ጨፌ ነገር አለ። እዛም የተላመዱ ፈረሶች አሉ። እና ለእኔ በጣም ትልቅ አግራሞት ነበር የፈጠረብኝ። አንደኛ እዛ ተራራ ላይ ፈረሶቹ ማን ወሰዳቸው? እንዴት እዛ ላይ መኖር ቻሉ? ለሰውም ራሱ አስቸጋሪ የሆነ ቦታ ለእንስሳት እንዴት ሊሆን ቻለ የሚል።
ማን detect አድርጓቸው እዛ ምቹ እንደሆነ ራሱ ለነሱ?
አዎ። አዎ። ሁለተኛ እዛ ተራራ ላይ ኩሬ መኖሩ ሌላ በጣም ድንቅ ነገር ነው። ሶስተኛ ፈረሶቹ ደግሞ በአካባቢው እነኚህ አነሮች ይኖራሉ፣ ጅብ ይኖራል፣ የተለያዩ አውሬዎች ይኖራሉ እና ዘላለም ያንን ራሳቸውን ተከላክሎ ኖሯል። ስለዚህ በተቻለ መጠን ጥንቃቄ እያደረግን መውሰድ ያለብንን የደም ናሙና ወሰድን። መለካት የምንችላቸውን አንዳንድ ፊታቸውን እየሸፈን እንዳይራገጡ እንዳይናከሱ የአካባቢው ማህበረሰብ በጣም ስለሚያውቃቸው የሚለኩ የሰውነታቸውን ባህሪ የተወሰኑ ነገሮችን ለካን፣ ሰውነታቸውንም ለክተናል።
Okay።
ከዛም በተጨማሪ ፎቶዎች አንስተናል። እንዳያችሁት እንግዲህ ምናልባት screen ላይ ሊታዩ ይችላሉ እና ጋማቸው በጣም ረጃጅም ነው። ከሌሎቹ በጣም የተለየ የጋማ እንትን አላቸው። ሰውነታቸው በጣም compact ነው ስል አጠር አጠር ያሉና ጥብቅ ያሉ ናቸው።
ጥብቅ ያለና ጥብቅ ያሉ ጠንካራ ናቸው።
ሁለተኛ የአካባቢው ማህበረሰብ ራሱ ሲናገር ፈረሶቹ ለጦርነት የሚመቹ አይነት ፈረሶች ናቸው ይላሉ። ማለት ሲንቀሳቀሱ ራሱ አሁን ለምሳሌ የተላመዱት ከሰው ጋር የተላመዱት ፈረሶች ማታ ሲሄዱ ድምፅ ኮሽ እንኳን አያደርጉም።
Okay።
በጥንቃቄ የሚራመዱ አይነት ፈረሶች ናቸው ይላሉና በአጠቃላይ ግን ታሪኩን ስትመለከት እነኚህ ፈረሶች ማን እዛ ላይ እንደወሰዳቸው፣ መቼ እዛ ላይ እንደሄዱ፣ እንዴት እንደሄዱ የሚታወቅ ነገር የለም። ግን አንዳንድ ከአካባቢው እንግዲህ አባቶች፣ አዋቂዎች ጥያቄ ስናቀርብ በጣም ረጅም እድሜ ያስቆጠሩና ፈረሶቹን እዚሁ ላይ እንዳዩቸው ነው የነገሩን። እንግዲህ በአፍሪካ የዱር ፈረስ discover ሲደረግ ወይም በግኝት ደረጃ publish ሲደረግ ከናሚቢያ የዱር ፈረስ ቀጥሎ ይሄኛው ሁለተኛው ነው ማለት ነው። የናሚቢያ የዱር ፈረሶች እንግዲህ ከሰሃራ በታች ባሉ ሀገራት ውስጥ ከ16ኛ፣ 17ኛ፣ 18ኛ ክፍለ ዘመን አካባቢ የፖርቹጋል ቅኝ ገዢዎች እዛ አካባቢ አምጥቶ ሜዳ ላይ ጥሏቸው እንደሄዱ፣ ሜዳ ነው ቦታው እንደሆነ ነው የሚነገረው። ከዚህ አንጻር ስትመለከተው የኢትዮጵያ የዱር ፈረሶች even ከናሚቢያ የዱር ፈረሶች ቀደምት እንደነበሩና በጣም ረጅም እድሜ እዛ ተራራ ላይ ያስቆጠሩ ፈረሶች እንደሆነ ነው እንግዲህ የተረዳነው። ከዚህም በተጨማሪ ደም ናሙናቸውን ወስደን ከሌሎች ቅድም ከጠቀስኩልህ የኢትዮጵያ ፈረሶች ጋር ስናወዳድር የተለየ ባህሪ ነው ያሳዩት። በጣም የሚገርም ከስምንቱ የተለየ ባህሪ ነው።
ከነዚህ ከስምንቱም የተለየ ነው ማለት
የ genetic makeup ኣቸው ወይም የዚህ የዘረመል ትንተናቸው የተለየ ባህሪ ነው ያሳዩትና እንግዲህ ሁለት መላምቶች ነው ያስቀመጥነው።
ዘረመል እንትናቸው።
አንደኛው መላምት እነኚህ ፈረሶች እዛው ላይ ለተወሰነ ጊዜ ላልታወቀ ረጅም ዘመናት የኖሩ ስለሆኑ እርስ በርሳቸው ስለሚዋለዱና ከሌሎች የአካባቢው ፈረሶች ስለማይገናኙ፣ በነገራችን ላይ በአካባቢው ላይ ፈረስ የለም።
የሚገርም።
እኔ እንዴት ፈረሶቹ እዛ ላይ እንደመጡም ለእኔ አግራሞትን የፈጠረብን አለ።
የአካባቢው ማህበረሰብ ፈረስ አይጠቀምም።
ፈረስ የሚባል እዛ የለም። አህዮች ብቻ ናቸው። ወደዚህ ወደ ሶማሌ ክልልና ወደ ምስራቅ ሐረርጌ ብትወስድ የተወሰኑ even ከዚህ ከደጋው ነው ተገዝቶ ወደዛ ለጋሪ የሚሄዱት እንጂ ፈረስ የሚባል እዛ አካባቢ የለም። ስለዚህ እዛ አካባቢ ብቻቸውን ስለሚኖሩ እርስ በርሳቸው ስለሚዋለዱ በእንግሊዝኛው አጠራር genetic drift የሚባል ነገር አለ። ከሌላው population ወይም የፈረስ population እንግዲህ በአማርኛ ምን እንደሚባል አላውቅም።
ራሳቸውን የለዩ ናቸው ማለት ነው። አንደኛው መላምት ይሄ ነው። ሁለተኛው መላምታችን ምንድን ነው? ሳይንስ እንግዲህ ብዙ ጥናቶች ተካሂደዋል በፈረሶች ላይ። ፈረሶች ተላመዱ የሚባለው በ Eurasian steppe ይባላል። ይሄ ወደ ዩክሬን አካባቢና በምስራቅ አውሮፓና ምዕራብ ኤዥያ አካባቢ Eurasian steppe አካባቢ ነው እየተላመዱ የሚባለው። ከዛ ነው ወደ አፍሪካ መጡ የሚባለው። ስለዚህ የዚህ የህብለ በራሄ ልዩነቱ ምናልባት አፍሪካ የራሷ የሆነ የፈረስ ዝርያ ነበራት ነው የሚባለው። አንድ ይሄ ነው። ሁለተኛ ፈረሶች በተለያዩ ቦታዎች ተላምደዋል ይባላል። አንዳንዶቹ ሌላ ቦታ ተላምዶ በሰውም በንግድም በተለያየ ምክንያት ወደ ሌላ አህጉር ወይም ወደ ሌላ አገር ሄዱ ነው የሚባለው። ሁለተኛው መላምት ምንድን ነው? አፍሪካ ውስጥ አፍሪካ የራሷ የሆነ የፈረስ ዝርያ ነበራት ነው። ስለዚህ ምናልባት እኛ ጥርጣሬያችን እነኚህ ፈረሶች ለሌሎች ምስራቅ አካባቢ ላሉ ፈረሶች የዘር ግንድ ሊሆኑ ይችላሉ፣ መነሻ ሊሆኑ ይችላሉ የሚል መላምት ነው ያለው። ስለዚህ አሁን
Genetically የነባር resource ሊሆኑ ይችላሉ።
ነባር resource ሊሆኑ ይችላሉ እነኚህ ፈረሶች። We don't know። እውነቱን ለመናገር እንዴት እንደሆነ ገና ሰፊ ጥናት እየተካሄደ ነው። Y chromosome የሚባለው ሙሉ በሙሉ አሁን sequence አድርገን ጨርሰናል። Already data ው በእጄ ነው ያለው። የዓለም አቀፍ የመረጃ ቋት ላይ እነኚህ mitochondrial DNA የሚባሉትን already፣ በነገራችን ላይ National Center for Biotechnology Institute ላይ የእነሱ mitochondria በ patent ደረጃ በዓለም አቀፍ website ላይ ያስቀምጠናል ማለት ነው። ወደ 446 base pair ይባላል በእንግሊዝኛ። እሱ አሁን የሁለቱም ዝርያዎች በዓለም አቀፍ website ላይ አለ። የተለየ genetic እንትን እንዳላቸው ማለት ነው።
genetic
ስለዚህ ያ genetic sequence ነው የሚባለው በእንግሊዝኛ። Sequence ኡ የኢትዮጵያ ብቻ እንደሆነ already ግልጽ ነው። Already ያንን አሜሪካ በሚገኘው የመረጃ ቋት ላይ deposit ወይም አስቀምጠናል ማለት ነው። እና በአጠቃላይ ስትመለከተው ብዙ ያልተመለሱ ጥያቄዎች፣ ብዙ እንቆቅልሾች ስላሉ I think ልክ ጥናቴ ላይ ወደ 18 ፈረሶች ብቻ ነበሩ። እነኚህ 18 ፈረሶችም የተለያዩ ቦታ ነበሩ። ስለዚህ ጥናቴን መነሻ በማድረግ በአሁኑ ጊዜ የኦሮሚያ የደንና ዱር አራዊት ባለስልጣን የጥበቃ ፕሮግራም መርሃ ግብር አውጥቶላቸው አሁን በቅርብ ጊዜ እዛ ሆኖ ደውሎልኝ ነበረ። የባለስልጣኑ ዋና ኃላፊ አቶ ሰይፈድን ይባላሉ። ወደ 31 ደርሰዋል። አሁን ቁጥራቸው በጣም እየጨመረ መጥተዋል።
ስለዚህ Promote ተደረጉ። ያ ጥናት በመጠናቱ promote እንዲደረጉና ሌሎች ደግሞ ጥናቱን ተጨማሪ እንዲሰራ አድርገውታል።
Promote ተደረጉ።
አንዳንድ መረጃዎች ላይ የእርስዎን ስም ያጣቅሱና ሌሎች ያገኟቸው finding ኦችም አሉ።
በትክክል። እንግዲህ አንዳንዴ ስራ እንደዚህ አይነት ትኩረት በዚህ አይነት መልኩ ትኩረት አግኝቶ ሰው እንዲሰማው ማድረግ፣
ለሌላም ደግሞ ግብዓት እንዲሆን፣
ለሌላው ግብዓት እንዲሆን ማድረግ ከዚህ የበለጠ በህይወት የሚያስደስት ነገር የለምና እዚህ ላይ መድረስ በመቻሉ በጣም ደስ ብሎኛል።
አጼ ልብነ ድንግልና የአጼ ግራኝ ጦርነት በነበረ ሰዓት ያን ጊዜ እንግዲህ historical background ኡ ምናልባት ወደ 14ኛው መቶ ክፍለ ዘመን ይወስደናል። ስለዚህ 14ኛው መቶ ክፍለ ዘመን የአያት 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 ያህል ይርቃል እና ብዙ ይርቃል። ምናልባት የዘረመል ሁኔታቸው ከሌሎቹ ከጎንደር አካባቢ ካሉ ፈረሶች ጋር የመመሳሰል ባህሪ ያለው የሚለው ከዛ አካባቢ ፈረሶች መጥተው እዛ አካባቢ ተለቀው ከሆነ ወይም ደግሞ የግራኝ መሐመድ ጦር እዛ አካባቢ ለቋቸው ከሆነ ምናልባት በዚህ ሁኔታ ነው የሚልም ደግሞ ጥናቶች ላይ እንደ ሀሳብ ያቀረቡበት ነገር አለ። Historically ሌላ historian ቢያጠናው ሌላ direction ነው actually።
ትክክል ነው። አሁን ሌላው መላምታችን የነበረው ቅድምም የዘነጋሁትና ያለፍኩት በአጼ ልብነ ድንግልና በአጼ ግራኝ መካከል የተደረገው ጦርነት በጣም ረጅም ጦርነት ነበር እንደነገርኩና ጦርነቱ እስከ ደብረ ዳሞ እስከ ትግራይ ድረስ ነበረ የተከናወነው። በጣም ረጅም ጦርነት ስለነበረ አጼ ግራኝ ወንበራ አካባቢ ሲሞት እነሱ ሸሽቶ ወደ ሀረር ነው የገቡት። እንግዲህ መሐመድ ጉሬ ይላሉ ሶማሌዎቹ መሐመድ ግራኝን፣ እኛ ግራኝ እንለዋለን፣ እነሱ መሐመድ ጉሬ ይላሉ። እንደ ጀግናቸው ነው የሚቆጥሩት። ከዛ ሲመለሱ ጦሩ ከተመ የሚባለው ሀረር ከተማ ነው። የሀረር ግንብ በዛ ወቅት ነው የተሰራው። አጼ ማለት የግራኝ ባለቤት ወንበራ የምትባለዋ ነበረ የሰራችውና እንግዲህ ምናልባት ሌሎቹ ምንድን ነው የሚሉት፣ የሰሜኑ ጦር የአጼ ገላውዲዮስ የአጼ ልብነ ድንግል ልጅ እየገፋ ሲመጣ ያንን ተራራ እንደ strategic ተራራ ተጠቅሟል የሚሉ ሰዎችም አሉ። ወይም ደግሞ አጼ ግራኝም የአጼ ገላውዲዮስን አመጣጥ ለመከታተል ያንን ተራራ እንደ strategic ቦታ እየተጠቀመ የጦሩን እንቅስቃሴ ሲቆጣጠር ነበር የሚሉ ሰዎች ከፍ ያለ ስለሆነ Exactly.
ከፍ ያለ ስለሆነ ውሃም ስላለ እንግዲህ ሰነአ የመን የሰነአን ካየ ምን ያህል strategic እንደሆነ ያሳያል።
በጣም Strategic ቦታ ነው። እዛ ላይ ሆነ የትም ቦታ ማየት ትችላለህ። ስለዚህ እዛ ላይ ሆኖ ሲቆጣጠሩ ነበር ነው። ምናልባት ምንድነው አንደኛ ጦሩ እንደመጣ የሰሜኑ ጦሩ እንደመጣ እዛ አካባቢ ላይ ቆይቶ ነበረ። ልክ አጼ ገላውዲዮስ የአጼ ልብነ ድንግል ልጅ አንገቱ ይቆረጣል ሀረር አካባቢ ላይ። ባቲ ወንበራ ነው የምትባለው ሴትዮዋ። ባቲ ወንበራን አንገቱ ሲቆረጥ እንግዲህ ላግባሽ ብሎ ይጠይቃታል የግራኝን ባለቤት ሰውየው። አይ የአጼ ገላውዲዮስን አንገት ቆርጤ ካላመጣ አላገባህም ትለዋለች። ከዚያ በኋላ እንደምንም አድኖ የአጼ ገላውዲዮስን አንገት ይቆርጥና ሀረር በር ላይ እንዲሰቀል ይደረጋል። ይሄ ተክለጻድቅ መኩሪያ በታሪኩ ላይ በጣም ጽፏል። ሀረር በር ላይ ከተሰቀለ በኋላ በአገሩ በጣም ትልቅ መዓት ይወርዳል። በጣም ትልቅ ችግር ይፈጠራል ይባላል። እንግዲህ ይሄ ምናልባት አፈ ታሪክም ሊሆን ይችላል። ይሄ ምንድነው? አሁን ለምሳሌ ችግር ሲፈጠር የሆነ ነገር ወይ ግፍ ሰርተ አንድ ነገር ሆኖ ሊሆን ይችላል የሚል ነገር አለ። በጣም ቸነፈርና ረሃብ በሀረር ሲከሰት አዋቂዎች ጋር ሄዶ ጠየቁ ይባላል። አዋቂዎች ጋር ሄዶ ሲጠይቁ የሰው አንገትን በር ላይ ስለሰቀላችሁ ይሄን አንገት ወስዳችሁ ወደ ቦታው ካልመለሳችሁ ይሄ መዓት ይሄ ቸነፈርና ረሃብ ከናንተ አይቋረጥም፣ ከናንተ አይሄድም። እንዴት እንደሚገልጸው አላውቅም ሲባል ቀጥታ የተቆረጠውን አንገት አምጥቶ አንጾኪያ የአፄ ገላውዲዮስን አንገት እዚህ መለሱት ይባላል። ምናልባት እንግዲህ ምንድን ነው ልክ አፄ ገላውዲዮስ እዛ አካባቢ ሲሞት ከእሱ ጋር የነበረው እሱ የሚመራቸው ጦር ተበትኖ ፈረሶቹን እዛ ላይ ጥሎ ሊሄድ ይችላል። ስለዚህ አሁን በሌላ በኩል በአብሲኒያን ፈረሶች ከሰሜን የመጡ ፈረሶች እና በቁንድዶ ፈረሶች መካከል የተወሰነ የ genetic ወይም የዘረመል መመሳሰል አለ። ሌላው መላምት እሱ ሊሆን ይችላል። ዞሮ ዞሮ ምንድን ነው እነኛ አይነት ነገሮች የመጨረሻ ድምዳሜ ለመስጠት ሶስት ነገሮች መጠናት አለባቸው። አንደኛ ዘረመሉ ነው፣ genetics የምንለው ነው። ሁለተኛ ታሪክ ነው። ሶስተኛው አርኪኦሎጂ ነው። እነኚህ contemporary studies ይባላሉ በእንግሊዝኛ contemporary studies ነው የሚባሉት። እና ምናልባት አንዳንዴ አሁን ለምሳሌ ፈረሱን እዛ ልታገኘው ትችላለህ። Genetics ኡ ፈረሱ እዛ አካባቢ ሆኖ ሊሆን ይችላል። ግን ፈረስ ከዛ በፊት በታሪክ የማይታወቅ ከሆነ ድምዳሜህን ሙሉ ሊያደርገው አይችልም። የተወሰነ መላምት ነው የምታስቀምጠው ማለት ነው። ስለዚህ የዚህ የአርኪኦሎጂ ጥናት ያስፈልጋል፣ የ genetics ጥናት ያስፈልጋል። የሌሎች ማህበረሰብ ታሪክ የታሪክ ጥናት አንድ ላይ መጥቶ support ሲያደርግ ወይም ሲደግፍ፣ ያ ደግሞ በዋቢ መጽሐፍት በደንብ ድጋፍ ሲያገኝ ድምዳሜህን ሙሉ ያደርገዋል ማለት ነው። ዞሮ ዞሮ ግን ምንድን ነው የዚህ የቁንድዶ ፈረሶች መነሻቸው ከየት እንደመጡ፣ እንዴት እንደመጡ፣ ማን እንዳመጣቸው ዛሬም እንቆቅልሽ ነው ማለት ነው።
ስለዚህ ውድ ቤተሰቦቻችን እንግዲህ ዶክተር ከፈና እንደገለጹልን የቁንድዶ ፈረሶች አሁንም ጥናቱ ክፍት ነው ማለት ነው። በዛ ላይ ተጨማሪ መረጃዎችንም ጥናት እና ተመራማሪዎች በአንድ ዘርፍ ለምሳሌ በስንዴ ላይ ብዙ ተመራማሪዎች እንዳደረጉ፣ በአህያ ላይ ብዙ ተመራማሪዎች እንደሰሩ፣ አሁን የቁንድዶ ፈረሶችን ለይቶ ለምሳሌ እሳቸው እንደገለጹት genetically ያጠኑት ጥናት አለ። እሱ ላይ ተጨማሪ አድርጎ historical background ኣቸው ምን ይመስላል የሚለውን ቀደም ሲል እንደገለጹት ማጥናት ክፍት ነው ማለት ነው። ስለዚህ ጥናት ጥናትን እየወለደ እያደገ የሚሄድ ነገር ነው። እንደው የኢትዮጵያ ተጨማሪ የትልቅ የ genetic resource ነው። እንግዲህ ቀደም ሲል እንደገለጹልኝ የእርሶም ጥናት በዋናነት የሚያተኩረው genetically diversity and historical dynamic of native Ethiopian horse population የሚለው ነው። በካምብሪጅ ጆርናል ላይ የወጣው ጥናት ይሄ ነው አይደል?
ይሄኛው አዲስ ነው።
ይሄኛው አዲሱ ጥናት ነው።
አሁን ህትመት ላይ
የመመረቂያ እንትኖ ደግሞ Morphological Diversity and Ecozone of Ethiopian Horse Population የሚለው ነው።
ይሄኛው አንድ article ነው። ይሄ አንድ ጽሁፍ ነው። ወደ ሰባት ስምንት ጽሁፎች በኢትዮጵያ የጋማ እንስሳት ላይ አሳትመናል። አሁን ይሄ Morphological Diversities and Ecozones of Ethiopian Horse Population ከዓለም የምግብና የእርሻ ድርጅት ጋር በመሆን የካምብሪጅ ጆርናል ያሳተመው ነው። አሁን ይሄኛው የዚህ የ historical dynamics ኡ እና የዚህ የ genetic diversity በ mitochondria የሚባል ዲኤንኤ ላይ መሰረት ያደረገው ደግሞ ሌላ ጆርናል ላይ፣ አሁን Zoological Journal የሚባለው ላይ በጣም ከፍተኛ impact factor አለው። እሱ ላይ ለማሳተም ዝግጅት እያደረግን ያለንበት ሁኔታ ነው ያለው። የ PhD ጥናቴ ሙሉ ርዕሱ Equine Genetic Resources of Ethiopia፣ የኢትዮጵያ የጋማ እንስሳት ሀብት በሚል ነው አሁን ሀረማያ ዩኒቨርሲቲ ያለው። እንግዲህ ከዛ ውስጥ ነው ብዙውን ወረቀት እያሳተምን እያሳተምን ያለ ነው ማለት ነው።
በጣም ደስ ይላል። እንደው ምን ላነሳሎት ፈልጌ ነው፣ አፄ ኃይለሥላሴ በጣም ፈረስ ይወዱ ነበር ይባላል።
እውነት ነው።
እና እሳቸው በጣም ፈረስ ከመውደዳቸው የተነሳ ብዙ ፈረሶች ላይ በተለይ ኦጋዴን አካባቢ የነበሩ የፈረሶችን ሀብት፣ በፈረሶች ይደረጉ የነበሩ የፈረስ ጨዋታዎችና ጉግሶችን እየተመለከቱ በፈረስ ላይ ጥናት እንዲደረግና እዚህ ሰላሌ አካባቢ ነው ያው ጥናት እንዲደረግና የፈረሶች ላይ ምርምር ተደርጎ ዛሬ በብዙ አካባቢ ያሉ ፈረሶች ከዛ ከሰላሌ አካባቢ የሰላሌ ፈረሶች እንዲሆኑ ምክንያት ሆነዋል ይባላል። እና እነዚህ ደግሞ genetic ሀብታቸውም ወደ እንግሊዝ ሀገርና ወደ ሶማሊያ አካባቢ የሚወስድም የ genetic ተፈጥሮን diversity እንዳላቸውም ይነገራል። እርሶም የተወሰነ ጠቅሰውታል።
እውነት ነው፣ እውነት ነው። ለዛ ነው አሁን ጥናታችን ላይ genetics ኡን ብቻ ሳይሆን አጠቃላይ የማህበረሰቡን ግንዛቤ ለመውሰድ የሞከርነው። ምክንያቱም አንዳንዴ ናሙና የደም ናሙና ብቻ ወስደ ስለ genetics ኡ ብቻ ህብለ በራሄውን ብቻ ተንትነ ይሄ ፈረስ ይሄ ነው ብቻ ይሄ ነው ለማለት ብቻ ሳይሆን አጠቃላይ የማህበረሰቡ ግንዛቤ ምን ይመስላል የሚለውን ነገር ቁጭ ብለን አባቶችን እያጫወትን እያናገርን ነበረ። ሶማሌ አካባቢ ምንድን ነው የነገሩኝ? አፄ ኃይለሥላሴ ወደ ሶማሌ አካባቢ እየሄዱ ከጅጅጋ አለፍ ብሎ እነ ቀብሪ በያ፣ ቀብሪ ዳህር አካባቢ ላይ የፈረስ ጉግስ እነኚህ ምንድን ነው ይሄ horse ይሄ show የሚሉት ነገር አለ፣ እንደ ትርኢት ነገር ይመለከቱ ነበር አሉ። እና እዛ አካባቢ ያሉ ፈረሶች በጣም ረጃጅሞች ናቸው። በጣም በፈረሶቹ ተደነቁና አንዳንድ ጥሩ የሚባሉትን ፈረሶች ያሸነፉ በጉግስ፣ እንግዲህ በጉግስ ሊሆን ይችላል፣ በውድድር ሊሆን ይችላል። አንዳንዶቹ show ይሄ ማሳየት ትርኢት ማሳየት አይነት ነገር ሊሆን ይችላል። ይሄ ring show የሚሉት ቴሌቪዥን ላይ እንደምታዩት ይሸልሙ ነበር አሉ። ከዚያ ምንድን ነው ያሉት እዛ አካባቢ ያሉት አባቶች? የተወሰኑ ፈረሶችን ከዚህ ልኮ ሲያስገዙ ነበር ነው። በጣም ፈረሶችን ስለሚወዷቸው።
የዛ ጨርጨር አካባቢም ገዢ ስለነበሩ።
Okay፣ እዛ አካባቢም ወደ
ገዢም ስለነበሩ አባታቸውም ወደዛው አካባቢ ገዢ ስለነበሩ።
ጃርሶ አካባቢ ነው።
አዎ፣ አካባቢውን በደንብ የተረዱ ይመስለኛል ከልጅነታቸው ጀምሮ።
ያውቁታል ማለት ነው። አፄ ኃይለሥላሴ ያው ተወልዳቸው ወደ ጃርሶ አካባቢ ወደ ምስራቅ ሐረርጌ ነው እና የተወሰኑ ፈረሶችን ይገዙ ነበር ነው የሚባለው። Then ልክ እሱን ያዝንና ይህን መረጃ ያዝንና እንግዲህ በሀገር አቀፍ ደረጃ ነበረ assess ያደረግነው ወይም ይሄ exploration type ነው ጥናቱ። ወደ ሰላሌ ስንመጣ የሰላሌ ፈረስ ዝናን ከዚህ በፊት አውቃለሁ። ቀጥታ ደግሞ ይሄ የጅዳ ፈረስ ይላሉ እኛ አካባቢ። የጅዳ ፈረስ ማለት ለግልቢያ በጣም የታወቀ፣ በጣም ኃይለኛ ፈረስ፣ ረጃጅም ፈረሶች እንደሆኑ ይናገሩ ነበርና ልክ ይህንን ይዤ ወደ ጅዳ አካባቢ ጅዳ ወረዳ ሄድኩኝ። ቅድም እንዳልኩ የወረዳ ሰዎችን አናገርኩ፣ የእንስሳት ባለሙያዎችን አናገርኩ፣ ፈቃድ አገኘው። አካባቢው ላይ ጥናት ስናደርግ አፄ ኃይለ ሥላሴና ራስ መስፍን እዚህ አካባቢ የፈረስ እርሻ ነበራቸው አሉኝ አባቶች። አሁንም አባቶችን እንግዲህ ሰብስበን ስናናግር ማለት ነው። ምንድን ነው ለምንድን ነው ያናገርነው? የዚህ አካባቢ ፈረሶች በጣም ረጃጅሞች ናቸው። በጣም የግልቢያ አይነት ፈረሶች ናቸው። በጣም ቆንጆዎች ናቸው። እነኚህ ፈረሶች እንደው ከየት መጥቶ ይሆን ብለን ስንጠይቃቸው፣ አይ ልጄ፣ አፄ ኃይለሥላሴ፣ ራስ መስፍን ይኸው እዚህ አካባቢ የፈረስ እርሻ ነበራቸው ብሎ አሳዩን። እውነትም የፈራረሱ ነገሮች አሉ፣ የፈረስ እርሻ የነበሩ የፈራረሱ ቦታዎች አሉ ጅዳ አካባቢ። Then እና ፈረሶቹን ከየት ነው ያመጧቸው ብለን ስንጠይቅ በጣም የሚያማምሩ ፈረሶችን ከሌላ ቦታ ያመጡ ነበረ እና እዚህ ፈረሱን ከአካባቢው ፈረስ ጋር ሲያዳቅሉ ነበር የሚል መረጃ ሲሰጡን፣ ሰላሌ አካባቢ እንግዲህ ወደ ኦጋዴን አካባቢ የነበሩ ፈረሶች፣ ኦጋዴን ወይም ዊልዋል horse ነው የሚባሉት የሶማሌ ፈረሶችና የሰላሌ ፈረሶች በተለይ ጅዳ አካባቢ ያሉት physically በጣም ተመሳሳይ ናቸው። በጣም ረጃጅሞች ናቸው። የአረብ ፈረሶች ይመስላሉ። አሁን እዚህ ስፖርት ላይ የተለያዩ ቦታዎች ላይ እንደምናየው ማለት ነው።
ቻናል ላይ ስናይ
Then ይሄ በጣም ትልቅ ጥያቄ ጫረብን። Okay፣ እንደዛ ከሆነ ኃይለሥላሴ ወደ ሶማሌ ክልል ሄደው የፈረስ ጉግስን show ውን ሲከታተሉ ከነበረ እና እዚህ እርሻ ከነበራቸው የተወሰኑ ፈረሶችን ከዛ አምጥተዋል ማለት ነው። ሌላው በጣም striking point ምንድን ነው? እዚህ ሶማሊያ አካባቢ እንግዲህ ሶማሊያ እንግሊዝ ነበረች ቅኝ የገዛቻት። እነኚህ መንገድ የሌለባቸውን ቦታዎች በሙሉ ዞሮ ሲገዙ የነበረው በፈረስ ነው። በፈረስ እየዞሩ ነበር እና የተወሰኑ እዛ አካባቢ ያሉ ፈረሶች ደግሞ እንዳልኩ እኔ thoroughbred የሚባሉ የእንግሊዝ ፈረሶች ባህሪ ያላቸው ናቸው። Okay፣ የተወሰኑ ፈረሶች ከዛ አምጥተዋል። ስለዚህ ይህንን አሁን genetics ኡ ትንተናው የህብለ በራሄው ትንተናው ይነግረናል ብለን አስቀመጥን። በጣም የሚገርመው ይሄ microsatellite DNA የሚባለው እንትንና ይሄ mitochondrial DNA sequence ኡ የሰላሌ ፈረስና የሶማሌ ፈረስ ተመሳሳይ ሆኖ ነው ያገኘነው። ስለዚህ ድምዳሜያችን ምን ነበር የሆነው? Okay፣ ኃይለሥላሴ የተወሰኑ ፈረሶችን ከኦጋዴን አምጥቶ እዚህ እርሻው ላይ ሲጠቀም ነበረ። እንደገና እዚህ ያሉትን ወንድ ፈረሶችን ደም ናሙናቸው ሙሉ Y chromosome ን sequence አድርገን አሁን እየሰራ ነው ያለ ነው። ከእንግሊዝ ፈረሶች ጋር ስናመሳስለው እንደገና ተመሳሳይነት አለው ማለት ነው። ስለዚህ ዞሮ ዞሮ ፈረሶቹ ከእንግሊዝ እንደመጡ፣ ሶማሊያ አካባቢ እንደነበሩ፣ ኃይለሥላሴ ከዛ አምጥቶ እዚህ አካባቢ ሲያራባቸው እንደነበረና ከአካባቢ ፈረሶች ጋር ሲያዳቅል እንደነበረ መረጃው ይጠቁማል ማለት ነው። እና it's so interesting፣ በጣም ደስ የሚል ታሪክ ነው እንትኑ ሂደቱ።
እንደውም አንድ ጽሁፍ ላይ እንደው ወደ ቁንድዶ ልመልሶትና የቁንድዶ ፈረሶች ማለት ኑሮ ሰልችቷቸው ወደ ጫካ ገቡ ብሎ ተስፋዬ ገብረአብ ልክ ሰውኛ አድርጎ ጽፏቸዋል። እሱ የ political direction ሊኖረው ይችላል። ግን ምንድን ነው፣ አሁን የቁንድዶ ፈረሶች genetically ሀብት ናቸው ለኢትዮጵያ። እዛ ላይ በምን ዘርፍ ነው ኢትዮጵያ ሊጠቅሙ የሚችሉት? ወይስ በተፈጥሮ ልክ እንደ ዋልያን ibex እና እንደዛ ነው መጠበቅ ያለባቸው ወይስ የሚለው ነገር አለ እና የሌሎች ሀገር ተሞክሮ ምንድን ነው ከዚህ አንጻር ብሎ ማሰብ ይፈልጋል እና ይህንንስ ያዩበት direction አለ?
አዎ፣ የተስፋዬ ገብረአብን የጋዜጠኛው ማስታወሻ የሚለው እንትኑ ላይ ጽፎታል። ፖለቲካዊ እንድምታ አለው ጽሁፉ። ምንድነው? ሲሰለቻቸው መቼም እንግዲህ ከሰው ቅኝ ግዛት
ፈለሱ።
ሸሽተው ወደ ዱር ገብተዋል የሚል አይነት ነገር ነው። የ political እንትን አለው፣ linkage ወይም ግንኙነት አለው። ቅድም እንዳልኩ ነው። No one፣ ማንም ሰው እነኚህ ፈረሶች ከዚህ ናቸው ብሎ አሁን ድምዳሜ መስጠት አይቻልም። በእርግጠኝነት ይሄን መናገር እችላለሁ። ከሰው እጅ እንደው ፈልሶ ወደ ጫካ የገቡ ናቸው። Someone እዛ ላይ የሆነ ሰው ወይም የሆነ group እዛ ላይ ጥሎ ይሄዱ። እስካሁን የተናገርናቸው ነገሮች በሙሉ መላምቶች ናቸው ማለት ነው። መላምቱ በሌላ መረጃ እያስደገፍን ሌላ ጊዜ እንግዲህ ጥናት የሚካሄድበት ይሆናል። ሌላው ላልከው ነገር አንዳንዴ እንግዲህ ከእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚባል ነገር አለ። ፈረንጆች እንደዚህ አይነት የዱር ፈረሶች ቢያገኙ ምን ያህል ጥበቃ እንደሚያደርጉላቸው፣ ምን ያህል እንክብካቤ እንደሚያደርጉላቸው እና የቱሪስት መስህብ እንደሚያደርጓቸው ምንም ጥያቄ የለው። ቦታውም ራሱ ለቱሪስት የሚመች ቦታ ነው።
ፈረሶቹም ራሳቸው ለዛ የሚመቹ አይነት type ናቸው። በአካባቢው ሌላ ምንም ነገር ስለሌለ ስለዚህ ጥበቃ ቢደረግላቸው አሁን already ተጀምሯል። ኦሮሚያ እውነቱን ለመናገር በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ኦሮሚያ ተነሳሽነቱን ወስዶ አሁን እንስሳቱ የሚጠበቅበትን ሁኔታ ፈጥሯል። Honestly ለወደፊቱ ትልቅ የ genetic ሀብት እንደሆኑ ለሌላ አሁን ለምሳሌ ለማዳቀልም ልንጠቀምባቸው እንችላለን። ምክንያቱም እነኚህ ፈረሶች ከተፈጥሮ ጋር ነው ታግሎ እስከዛሬ የኖሩት። ይሄ naturally selected ናቸው። በሽታን የመቋቋም እንትን ሊኖራቸው ይችላል። የራሳቸው የሆነ የግልቢያ ባህሪ ሊኖራቸው ይችላል። ሌሎች ባህሪዎችም ሊኖራቸው ይችላል እና ከሌሎች የኢትዮጵያ ፈረሶች ጋርም ለማዳቀል እንደ ትልቅ መነሻ ሊሆን ይችላል። ሌላው እነሱም ማቆየት ራሱ፣ ይሄንን genetic ሀብት ጠብቆ ማቆየት ራሱ ለትውልድ ማስተላለፍ ነው፣ ታሪክም ማስተላለፍ ነው። ጥናቶች በቀጣይነት እንዲካሄዱባቸው መንገዶችን መክፈት ነው። ስለዚህ እውነቱን ለመናገር አሁን እየተሰሩ ያሉ ጅማሮዎች አሉ። ጥሩ መነሻዎች ናቸው፣ ጥሩ ጅማሮዎች ናቸው።
ደግሞ እንግዲህ ከፈረሶች ጋር ስናነሳ ብዙ ሰው ፈረስ ይወዳል፣ ለፈረስ ይራራል። ግን በተለያዩ አካባቢዎች ፈረሶችን ጥቅም ላይ አውለው ሲያረጁ፣ ሲታመሙ መንገድ ላይ ይመጣል። Exercise ብዙ እናያለን በየመንገዱ ላይ እና በከተማ ውስጥም ለመኪና እንዲህ በመኪና እንዲገጩ እንደዚህ እንደዚህ የማድረግ ነገር እና ትንሽ አንዳንዴ unhuman የሆነ ለምሳሌ ጨካኝነት የሚታይበትም አስተሳሰብ አለ። ይህንን መስበር ያስፈልጋል። እንደው እንደ ምሳሌ ብገልጽ የድሮ ሰዎች ምን ያህል ፈረስን እንደሚያከብሩ የኢትዮጵያ ፈረሶች መጽሐፍ የሚል ላይ አጣቅሶ አንድ ሰው የጻፈውን እንትን ብሎኛል፣ strike አድርጎኛል። ለምሳሌ አባ ጤና የአቤቶ ኢያሱ ሚካኤል ፈረስ ነው። የአፄ ኃይለሥላሴ አባ ጠቀል፣ የራስ ካሳ ኃይሉ አባ ቆስቁስ፣ የራስ መንገሻ ስዩም አባ ግጠም፣ ራስ አበበ አረጋይ አባ ገስጥ፣ አፈ ንጉስ ነሲቦ አባ ዳማ፣ እንዲሁ አባ ቦራ የደጃች ገረሱ ዱቂ፣ እንዲህ እንዲህ እያለ የአፄ ቴዎድሮስ አባ ታጠቅ፣ የአፄ ዮሐንስ አባ በዝብዝ፣ የአፄ ምኒልክ አባ ዳኘው፣ የራስ ዳርጌ አባ ግርሻ፣ የደጃች ባልቻ ነብሶ አባ ነጋ፣ አሁን ከነስማቸው ነው የሚጠሩት። ፊታውራሪ ገበየው ዲነግዴ አባ መቻል። እነዚህ በጣም በፈረሶቻቸው ይኮሩ የነበሩ ጀግና ኢትዮጵያውያኖች ናቸው እና እኛ ግን ለፈረስ አንራራም እና ብዙ ጊዜ ሊያሳማን ይገባል፣ ሊያመንም ይገባል። እና እዚህ ላይ ምን ይነግሩናል? እንደ ማጠቃለያ እርስዎ ተመራማሪ ኖት፣ ለእንስሳም የሚራራ ልብ ስላሎት ነው እንግዲህ እዚህ ላይ ብዙ ዓመት እየሰሩ ያሉትና ምን ይላሉ?
እውነቱን ለመናገር አንድ በዚሁ አጋጣሚ መናገር የሚፈልገው የቦረናንም ማህበረሰብ ማመስገን የሚፈልገው ቦረና እንደምታወቀው ቆላ አካባቢ ነው። ሜጋ አካባቢ አሁን በጣም የሚያማምሩ ቀያይ ፈረሶች ናቸው ያሉት። የፈረስ እርሻ ብቻ ያላቸው ሰዎች አሉ። ቦረና ፈረስን ለጋሪ አይጠቀምም። ምንድን ነው የሚሉት በኦሮምኛ? Fardi birmadummaadha ይላሉ። Birmaduu ማለት ሰብ፣ ሰብ ማለት ደግሞ በግዕዝ ሰው ማለት ነው። ስለዚህ ፈረስ በፍጹም ጋሪ መጎተት የለበትም፣ ሰው ጋሪ መጎተት የለበትም ነው። ፈረስና ሰው እኩል ነው የሚያዩት። ስሞት ራሱ በክብር ነው የሚቀበረው ቦረና። ምን ያህል እንደው እውነቱን ለመናገር ለ conservation ምን ያህል ክብር እንዳላቸው፣ ለእንስሳትም ምን ያህል ክብር እንዳላቸው የሚያሳይ ነው። ከኛ አካባቢ የቦረና ተወላጅ ፈረስን ለጋሪ አይጠቀምም። የገዳ ስርዓታቸውንም በሚያከብሩበት ጊዜ ከአንድ ቦታ ወደ ሌላ ቦታ ይሄዳሉና ከአንድ ቦታ ወደ ሌላ ቦታ በሚንቀሳቀሱበት ጊዜ ፈረሶችን ነው የሚጠቀሙት። ስለዚህ የእከሌ ፈረስ የእከሌ ፈረስ የሚባል ነገር የለም። ፈረስ ያላቸው በሙሉ ፈረሱን ይሰጣሉ ለአባገዳ፣ ስርዓታቸው ነው፣ ይታዘዛሉ። ወደ ሌላ ቦታ ለአንድ ዓመትም ሊሆን ይችላል፣ ለ2 ዓመትም ሊሆን ይችላል፣ ለ6 ወርም ሊሆን ይችላል። እንደየአካባቢው እንግዲህ ባህልና ወግ አንድ ቦታ ሄዶ ሰፍሮ ይቆያሉ። ያኔ ፈረስን ነው የሚጠቀሙት። ሁለተኛ ሪቻርድ ፓንክረስት፣ ፕሮፌሰር ሪቻርድ ፓንክረስት እንግዲህ ታዋቂ የኢትዮጵያ የታሪክ ጸሐፊ ነው፣ እንግሊዛዊ። ስለዚህ ስለ አባ የሚለው ነገር በሚገባ ጽፏል። አንድ መጽሐፉ ላይ፣ ዓለም አቀፍ ጆርናል ላይ ነው ያለው።
አባ መቻል ለምሳሌ ፊታውራሪ ቁሴ ዲነግዴ ወይም ሀብተ ጊዮርጊስ ዲነግዴ፣ እነ ባልቻ ሳፎ፣ አሁን ለምሳሌ አባ ነፍሶ የሚባለው አባ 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 የሚለው ነገር ነፍሶ አባ እኔ እንደማለት ነው።
ዲነግዴ። አባ ነፍሶ ፈረሳቸው ነው። አባት።
ነፍሶ ማለት ደግሞ የፈረስ ስም ነው። አባ ነፍሶ ማለት የነፍሶ አባት እንደማለት ነው። ይህንን ስያሜ ኦሮሞዎች ናቸው በተለይ ከረጅም ጊዜ በፊት ፈረስን ለጦርነትም ለተለያዩ እንትኖች ሲጠቀሙ የነበረ፣ በተለይ በጎንደር ዘመነ መንግስት ጊዜ እዛ አካባቢ የነበሩ ንጉሶች በከፊልም ኦሮሞ ናቸው የሚባል ነገር አለ። ጠባቂዎቻቸውም ፈረሰኞቻቸውም ኦሮሞ ናቸው የሚባል ታሪክ አለ። ሪቻርድ ፓንክረስት ይህንን በስፋት ጽፏል። ሌላ ቦታም ሌሎች ማህበረሰቦችም በዚህ አይነት መልኩ ይጠቀማሉ። ስለዚህ በተለይ አባ የምትለዋ ነገር ከጦርነት ጋር የተያያዘ ነው። ለፈረስ ትልቅ ክብር ስላላቸው እኔ የኢከሌ ፈረስ፣ አሁን ለምሳሌ አባ ኢከሌ፣ ለምሳሌ የባልቻ ሳፎ ትክክለኛ ስሙ ባልቻ ሳፎ ነው። ባልቻ አባ ነፍሶ ማለት አባ ነፍሶ የፈረሱ ነው።
ባልቻ ባልቻ አባ ነፍሶ ነው እኛ የምናውቀው ራሱ።
እኛ አሁንም በተለምዶ ባልቻ አባ ነፍሶ ነው እንጂ ባልቻ ሳፎ አይደለም።
ባልቻ ሳፎ ነው ከናባ
ስለዚህ የድሮ አባቶቻችን ምን ያህል ለፈረሶች ክብር እንዳላቸው፣ ፈረሶች ደግሞ በጦርነት ውስጥ ምን ያህል ሚና እንደነበራቸው የሚያሳይ ነገር ነው።
ያሳያል።
ቅድም እንደነገርኩ አሁን በ2019 እንግዲህ በቅርቡ ህይወቱ ያለፈው ሃጫሉም ይሄን ነገር reflect ለማድረግ በሙዚቃም አሰምቶታል፣ በግልጽም አደባባይ ወጥቶ promote አድርጎታል።
በሙዚቃ አስቀምጦታል፣ promote አድርጎታል።
በአድዋ ጦርነት ላይ ትልቅ contribution ነበረ። ፈረሶች ትልቅ contribution ነበራቸው። የኢትዮጵያ ፈረሶች፣ የኦሮሞ ፈረሶችም የሌሎች ብሔር ፈረሶችም በጋራ የተዋጉበት
የኦሮሞ ፈረሰኞች ትልቅ ሚናም እንደነበራቸው
ትልቅ ሚና እንደነበራቸው ጣሊያኖች ራሳቸው ጽፈዋል። ያስቸገሩን በጣም የኦሮሞ ፈረሰኞች ናቸው እያሉ ሲጽፉ ነበረና ይሄ ሲባል የኦሮሞ ፈረሰኞች ብቻ ናቸው የተዋጉት ማለት አይደለም።
አይደለም።
ግን ከእንትናቸው ጋር ከጦርነት ታሪካቸውም ጋር የተያያዘ ስለሆነ፣ ከነበረው ነባራዊ ሁኔታም ጋር የተያያዘ ስለሆነ በዚህ ላይ ትልቅ አስተዋጽኦ የነበራቸውና ይሄ ሁሉ ሆኖ ግን ቅድም እንደነገርኩ ነው እንግዲህ ለፈረሶች ያለን ክብር ትንሽ በጣም ወረድ ያለ ነው። ከሃይማኖታችን ጋር ሊያያዝ ይችላል፣ ከባህላችን ጋር ሊያያዝ ይችላል፣ ከወጉ ጋር ሊያያዝ ይችላል። እስከተጠቀምክበት ድረስ ትጠቀማለህ፣ እዛን ትጥላለህ። በሌላ ዓለም እንደዚህ አይነት ነገር የለም። የተወሰኑ ድርጅቶች አሁን ደብረ ዘይት አካባቢ ላይ ስፓና የሚባሉ ሌሎች እነኚህ የጋማ እንስሳት መብት እንግዲህ ተሟጓቾች እነኚህ እንስሳቱ በዚህ አይነት መልኩ manage መደረግ የለባቸውም የሚል ነገር እየተጠቀሙበት ነው ያለው።
ተከራካሪዎች
ሌላ ዓለም ላይ ፈረሶችን አሁን ለምሳሌ ለአዞ እርባታ ይጠቀማሉ። ለውሻ በየሱፐር ማርኬቱ ብትሄድ አሁን የፈረስ የአህያ እንትኖች ናቸው pack ተደርጎ የሚሸጡት፣ ውድም ናቸው።
የፈረስ
በምዕራቡ ዓለም በጣም ውድ ናቸው። እና ቅድም እንዳልኩ ነው ያለንን ነገር በደንብ ስለምናውቅ ገናም እኛ እድገት ደረጃችንም ታች ስለሆነ ለእነኚህ እንስሳት የሚገባቸውን ቦታ ሰጥተን የሚገባቸውን እንክብካቤ አላደረግንላቸውም።
ስራ ይጠይቃል።
አጋጣሚ ሆኖ እንግዲህ አንድ 22 ወር አካባቢ ኦሮሚያ ላይ የእንስሳት ሀብት ቢሮ ኃላፊ ሆኜ ሰርቻለሁ። እዛ በነበርኩ ጊዜ በተለይ መመሪያና ደንብ አውጥተን ነበረ። እስካሁን ያ ነገር ስራ ላይ አለመዋሉ ትንሽ እኔንም ቅር ብሎኛል። በተለይ የጋማ እንስሳት እንዴት መጠበቅ እንዳለባቸው፣ እንዴት መያዝ እንዳለባቸው፣ even የጋሪ አይነታቸው ምን መሆን እንዳለበት፣ ስንት ሰው መጫን እንዳለባቸው፣ ሰውም ይሁን ሌላ እቃ ቢሆን እስከ ስንት ኪሎ ግራም ድረስ መጫን እንዳለባቸው መመሪያ አውጥተን ነበረ። Unfortunately እኔ ክልሉን ከለቀኩ በኋላ ያ ነገር ተግባራዊ አልሆነም። I think አሁንም ጊዜ አለ ብዬ አስባለሁ እና እኔ የሚገባቸውን ቦታ ብንሰጣቸው መልካም ነው የሚል ሀሳብ ነው ያለኝ።
በጣም ደስ ይላል። እንደ ሀገር ምናልባት የእንስሳት ጥበቃ ሕግና ስርዓት ሊኖረን ይገባል ብዬ አምናለሁ። አሁን እንደ ቦትስዋና አይነት ሀገሮች የራሳቸው የእንስሳት ሕግ ያላቸው ሀገሮች ናቸው።
Absolutely.
ከ1 ኪሎ ሜትር በላይ እንስሳት ሲነዳ የተገኘ ሰው ራሱ እስር ቤት ነው የሚገባው። እንስሳት ሲመታ የተገኘ ሰው እስር ቤት ነው የሚገባው። ስለዚህ ለእንስሳቶቻቸው ትልቅ ጥበቃ ያደርጋሉ። ስለዚህ የቦትስዋና ገበሬ ስጋውንም ወተቱን የሚሸጠው እንግሊዝ ሀገር ነው።
እውነት ነው።
ሌሎች ዓለሞች በቀላሉ የእነሱን ሀብት እንዲጠቀሟቸው ምክንያት የሆኑት ለእንስሳቸው ክብር መስጠታቸው ነው። ይህን እንደውም stress አድርገው ቢናገሩና እንደ መንግስትም ደግሞ ሕግ ቢወጣ በጣም ጥሩ ነው ብዬ አምናለሁ። እንደ ማጠቃለያ ምናልባት የሆሎታ ግብርና ምርምር ዋና ዳይሬክተር ኖትና የሆሎታ ግብርና ምርምር ደግሞ ስራው ከእንስሳት ሀብት ጋር በተገናኘ ነው ጥናቶች የሚደረጉት በአብዛኛው ይመስለኛል። እዚህ ላይ ያው በፈረስ ዘርፍም ጥናቶች እንደሚደረጉ የተወሰኑ ሀሳቦችን ወደዚህ ውይይታችን ከመግባታችን በፊት ነግረው ነበርና ምን እየተሰራ ነው? ማጠቃለያ ይስጡኝ።
እንግዲህ ሆለታ ግብርና ምርምር ማዕከል በጣም አንጋፋ የምርምር ማዕከል ነው። Almost ወደ ከ55 ዓመት በላይ የቆየ የምርምር ማዕከል ነው። በሁሉም ነው የሚሰራው ምርምር። በሰብል ይሰራል፣ በተፈጥሮ ሀብት ይሰራል፣ በእንስሳት ይሰራል፣ በሌሎች ማህበራዊ እንትኖችም ይሰራል። በተለይ እንስሳት ላይ እንግዲህ ሆለታ የምታወቀው በወተት ከብት ነው። ልክ እኔ PhD ን ከጨረስኩ በኋላ አንዳንዴ PhD ህን ሰርተህ ዲግሪህን አግኝተህ ተመርቀህ መሄድ ነው። ግን በጣም impress ያደረገኝ ነገር ቢኖር okay እንደዚህ አይነት የፈረስ የ genetic ሀብት አለን። በተለይ ለምሳሌ የውልዋል ወይም የሱማሌ ፈረስን ብትወስድ፣ የሰላሌ ፈረስን ብትወስድ፣ የቦረና ፈረስን ብትወስድ አይነታቸው ራሱ የግልቢያ አይነት ፈረሶች ናቸው። እነኚህ ፈረሶች ደግሞ ከተፈጥሮ ጋር ታግሎ natural በተፈጥሯዊ መረጣ natural selection እዚህ የደረሱ ናቸው። ምንም ነገር ሳያገኙ ማለት ነው። በግልቢያ ደግሞ የታወቁ ናቸው። በተለይ የሰላሌ ፈረስ እንግዲህ በግልቢያው በጣም የታወቀ ነው። ስለዚህ ምንድን ነው ያደረግኩት? አንድ ንድፈ ሀሳብ ለኢንስቲትዩቱ አቀረብኩ። ለምን የፈረስ ድቀላ አንጀምርም የሚል ሀሳብ አቀረብኩ። ቤተ መንግስት ካሉ ሰዎችም ጋር ተነጋገርን፣ ተስማማን። Then ፕሮፖዛሉ በኢንስቲትዩቱ በኩል ጸደቀ። ወደ ስራ ገባን። ስለዚህ ቀጥታ ጃርሶ አካባቢ ሄደን፣ no ጃርሶ ሳይሆን ጅዳ አካባቢ ሄደን ባዝራ ፈረሶችን ገዛን። እነኚህ በግልቢያ በተፈጥሮ በግልቢያ የሚታወቁ ፈረሶች ከሌሎች ዓለም አቀፋዊ በዓለም አቀፍ ደረጃ ከሚታወቁ የግልቢያ ፈረሶች ጋር እናዳቅል የሚል መርሃ ግብር ነበረ። በዚሁ መሰረት አማካሪ ከነበረው አሁን በዓለም አቀፍ የእንስሳት ምርምር ኢንስቲትዩት እዚሁ ኢልሪ ነው የሚሰሩት ከዶክተር ታደለ ደሴም ጋር ተነጋገርን። የውጭ ምንዛሬ አስቸጋሪ ስለነበረ ዘሩን እስከየት እናገኝ የሚለውን ነገር discuss ካደረግን በኋላ የውጭ ምንዛሬውን ቻለን። ዘሩን ይሄ የጀርመን ፈረስ የግልቢያ ፈረስ Hanoverian riding horse የሚባለውን አባለ ዘር ገዝተን አስገባን። በዛው ከሰላሌ ባዝራ ፈረሶች ጋር ማዳቀል ጀመርን ማለት ነው። ይህን ስራ ስንሰራ ከደብረ ዘይት ከአዲስ አበባ ዩኒቨርሲቲ ፕሮፌሰር አለማየሁ የሚባሉት ትልቅ ሙያ ነው ያላቸው። እሳቸው አገዙን። ቤተ መንግስት እዚህ የቤተ መንግስት ፈረሶች አሉ። እዛ አምጥተን ዘሩን እንግዲህ ለማምጣት የሃኖቨርን ዘር ለማምጣት በጣም ውጣ ውረዱ በጣም ከባድ ነበረ። የተወሰኑ ፈረሶች ማዳቀል እንደጀመርን እኔ የስራ ቦታዬን ቀየርኩኝ። ወደ ዓለም አቀፍ የእንስሳት ምርምር ኢንስቲትዩት ኢልሪ ገባው። በዚህ ሙያ ደግሞ ሌላ ማንም ስለሌለ ስራውን ክትትል የሚያደርግ ሰው አልነበረም። ስራው በዛው ተቋረጠ። ስለዚህ ከድቀላ ፕሮግራሙ ምናልባት እንግዲህ አሁን የእንጦጦ ሰዎች ከሰሙ እንዳይወስዱብን ነው። ሶስት ሴት ፈረሶች ተወልዶ ነው ያሉት። የ50% የ Hanoverian horse፣ 50% የሰላሌ horse ማለት ነው። እነኚህ ሶስቱ ፈረሶች 2 ዓመት አልሞላቸውም። ቁመታቸውን ብትመለከት physical ኣቸውን ብትመለከት ግን በጣም ነው የሚገርመው። አሁን በጣም almost እኔ በጣም ረጅም ነኝ፣ ወደ እኔ ቁመት እየተጠጉ ያሉበት ሁኔታ ነው ያለው።
በእርሶ social media ላይ post አድርገዋቸዋል?
Post አድርጌያቸዋለሁ። በጣም ረጃጅሞች ናቸው። በጣም ያምራሉ። እግራቸው በጣም ቀጫጭንና በጣም የሚያማምሩ ናቸው። Charismatic ናቸው። እርግጠኛ ነኝ እነኚህ ፈረሶች አሁን በሚገባው ስልጠና ተሰጥቷቸው እንደ ፈረንጅ ፈረሶች በሚገባ ቢለማመዱ በእርግጠኝነት ጥሩ የግልቢያ ፈረሶች ይሆናሉ ብዬ ነው የማስበው።
ወደ ዓለም አቀፍ ገበያውም ሊገቡ ይችላሉ።
ወደ ዓለም አቀፍ ገበያ ሊገቡ ይችላሉ። ለምሳሌ በዓለም አቀፍ ደረጃ አንድ ቅድም ነግሬ እንደሆነ አላውቅም፣ አንድ የግልቢያ ፈረስ እስከ 10 ሚሊዮን ዶላር ነው የሚያወጣው።
በጣም ብዙ።
አሁን ወደ አውስትራሊያ አካባቢ ፈረስ ግልቢያ ይካሄዳል። ኳታር፣ በተለይ አረብ ሀገሮች በጣም ትልልቅ ውድድሮች ይካሄዳሉ።
የእሱ ብቻ ቻናሎች አሉ እኮ።
የእሱ ቻናል የፈረስ ግልቢያ ቻናል ብቻ አለ።
በጣም የሚገርመው ኬንቱኪ ደርቢ የሚባል አለ አሜሪካ ውስጥ እና ፈረሶች ስም አላቸው። ያንን ግልቢያ ያሸነፈ ፈረስ እስከ 10 ሚሊዮን ዶላር ሽልማት ራሱ አለው።
ሽልማቱ
It's amazing፣ የሚገርም ነገር ነው። እኛ ወደዚህ ማምጣት እንችላለን። እንግዲህ አሁን ምንድን ነው እንትናችን ነው፣ የእድገት ደረጃችን ነው ይሄን ነገር እንዳናስብ ያደረገው። ማሰብ እንችላለን፣ ማድረግ እንችላለን። ለነገ የምንለው ነገር የለም። ዛሬ ብንጀምር ነገ እዛ ልንደርስ እንችላለን። ዛሬ ያልተጀመረ ነገር ደግሞ ነገ የለም። ስለዚህ ካለን ጂኦግራፊካዊ አቀማመጥ የኢትዮጵያ አትሌቶች በዓለም አቀፍ ደረጃ እንዴት እንደሚያሸንፉ እያየ ነው አይደል? Geographically ጠቀሜታ አላት ኢትዮጵያ። ፈረሶችም ተመሳሳይ ናቸው። ሌሎችም ማንኛውም የሚንቀሳቀሱ እንትኖች የኦክሲጂን concentration ኑ ዝቅ ያለ ስለሆነ ወደ lowland አካባቢ ሲሄዱ የሚይዛቸው አይኖሩም። የኢትዮጵያ ፈረሶች አሁን አንድ ፈረስ ጅቡቲ ሄዳ ከዚህ ከቤተ መንግስት የሚወዳደራት አልነበረም አሉ። እነኛ አሁን ከሃኖቨር ጋር ያዳቀልናቸው ፈረሶች፣ የሃኖቨር የግልቢያ ፈረሶች ጋር ያዳቀልናቸው ፈረሶች በዚሁ መልኩ ቀጥለን የተወሰነ አንድ አምስት ስድስት ፈረሶች እንኳን ኖሮን በአግባቡ አሰልጥነን በአግባቡ ውድድር ውስጥ ብናስገባ እርግጠኛ ነኝ ከኛ አትሌቶች የሚለዩበት ምንም ምክንያት የለም እና potential አላቸው ብዬ ነው የማስበው።
በጣም አመሰግናለሁ። እንግዲህ ውድ ጊዜዎትን ሰጥተው ዛሬ በዚህ ርዕሰ ጉዳይ አብረን ስለቆዩ በጣም እናመሰግናለን በውድ ቤተሰቦቻችን ስም።
እኔም አመሰግናለሁ።
ውድ ቤተሰቦቻችን፣ ከ Shelf ላይ የተሰኘው ፕሮግራም በአሀዱ ሬዲዮና ቴሌቪዥን ድርጅት ጋር በመተባበር የሚቀርብ ፕሮግራም ነው። እኔ አለምሰገድ አበበ፣ የዛሬ ፕሮግራሜ እንግዳ ዶክተር ከፈና ኢፋ ከሆሎታ ግብርና ምርምር ነበሩ። እንግዲህ በእንስሳት ሀብት ተመራማሪ ናቸው፣ አዳቃይ ናቸው። በዚህ ላይ ብዙ የሰሯቸው ስራዎች አሉ። እንግዲህ ከብዙ በጥቂቱ በፈረሶችና በፈረሶች በተለይ በቁንድዶ ፈረሶች ላይ ያደረጉትን ጥናት ማዕከል አድርገን ጥሩ ነገር ነግረውናል። እንግዲህ ፈረሶችን የተመለከቱ ብዙ ጥናቶች አሉ። ብዙ ጥናት ካጠኑ ሰዎች መካከል እሳቸው አንዱ ስለሆኑ ነው ዛሬ እንግዳ ያደረግኳቸው። እናንተ አብራችሁን ስለነበራችሁ፣ ውድ ጊዜያችሁን ስለሰጣችሁን በጣም አመሰግናለሁ። የሚኖራችሁን አስተያየት በስልክ ቁጥሩ በ screen ኑ ላይ ሲሄድ ትመለከታላችሁ። እዛን ተጠቅማችሁ ልትደውሉልን ትችላላችሁ። እንዲሁም የኢሜል አድራሻ አለን፣ የቴሌግራም ገጽ አለን። በተጨማሪም ደግሞ ይሄ ፕሮግራም ካለፋችሁ ዩቲዩብ ላይ በመግባትም በድጋሚ ልትመለከቱ ትችላላችሁ። አለምሰገድ አበበ ሳስተናግዳችሁ ነበርኩ። የዛሬ እንግዳዬ ቀደም ሲል እንደገለጽኩላችሁ ዶክተር ከፈና ይፋን በጣም አድርጌ አመሰግናለሁ። እናንተንም አመሰግናለሁ።